يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين المتفضل على عباده بجلائل النعم ودقائقها، والصلاة والسلام على سيد المرسلين نعمة الله الكبرى ورحمته للخلائق أجمعين، وبعد. أيها المشاهدون الكرام والمشاهدات، السلام عليكم ورحمة الله تعالى وبركاته.
أعوذ بالله من الشيطان الرجيم. ولئن قتلتم في سبيل الله أو متم لمغفرة من الله ورحمة خير مما يجمعون.
ምን ይላል الله سبحانه وتعالى في محكم التنزيل? ولئن قتلتم أيها الناس፣ እናንተ የሰው ልጆች ወይ፣ ولئن قتلتم في سبيل الله፣ سبيل الله ማለት لإعلاء كلمة الله፣ ለአላህ ብላችሁ አላህ ለሰው ልጅ ለመረጠው ዲን፣ سبيل الله የሚባለው سبيل الخير دين الإسلام ነው። ወደ አላህ ማቃረቢያ፣ ከአላህ ኸይር ማገኛ መስመር ማለት ነው። دين الإسلام سبيل الله ይባላል። ለምን? ورضيت لكم الإسلام دينا፣ እናንተ في الدنيا والآخرة ሰላም መሆን የኔን ትእዛዝ አክብራችሁ የከለከልኳችሁን ተከልክላችሁ ጀነት መግባት ከፈለጋችሁ መስመሩ دين الإسلام ነው፣ ሐቅ መስመር ነው፣ እሱን ተከተሉ ብሎ አላህ እሱን ስለፈቀደ سبيل الله ይባላል። የሰው ልጅ የአላህን ሪዷ የሚያገኝበት መስመር ማለት ነው። ስለዚህ ባጢልን ለማጥፋት ሐቅ የበላይነት አግኝቶ ሰዎች እንዲጠቀሙበት ለዛ ብላችሁ ብትሞቱም ብትገደሉ፣ ያው ጂሃድ ላይ ሲወጣ መቼም በሰው እጅ ነው ሊሞት ሊጠፋ የሚችለውና أو متم ይላል አላህ፣ ወይም ሳትወጡ በተለያየ ምክንያት ብትሞቱም لمغفرة من الله ورحمة خير مما يجمعون ይላል። ከአላህ የምታገኙት መግፊራ ወጥታችሁ كذلك በተለያየም አጋጣሚ ይሁን እናንተ ሐቅን ይዛችሁ እስከ ሞታችሁ ድረስ የሰው ልጆች ቆይተው ከሚሰበስቡት ዱንያ ላይ ከሚኖሩት ከሚያገኙት ደስታ፣ ከሚያገኙት ክብረት፣ ከሚያገኙት ሐያት ያ ነው የሚበልጠው ነው። እንደ አጠቃላይ ማዕናው ምንድን ነው የተፈለገበት ይህ አያት ቢባል إن السفر والغزو የሰው ልጅ ለትምህርት ሊሆን ይችላል፣ ለንግድ ሊሆን ይችላል፣ كذلك ደግሞ ለጂሃድ ለተለያየ ነገር ሊሆን ይችላል። ለዛ ብሎ መውጣት ليس مما يجلب الموت፣ ስለወጣ ብቻ ሞትን የሚያመጣና ويقدم الأجل ከዛች ከውሳኔዋ ቀን ወደ ኋላ የሚያስደርግ ነገር አይደለም። እንዲያው وإن وقع ذلك في سبيل الله ደግሞ ሁኖ ወጥታችሁ እድሉ ተገኝቶ በጂሃድ ላይ ብትሞቱ እንኳ فما تنالون من المغفرة والرحمة بالموت፣ እዛ ወጥታችሁ የምታገኙት ከአላህ ረሕመት የምታገኙት መግፊራ خير مما تجمعون من الدنيا ومنافعها፣ እዚህ ላይ ያላችሁ ከምታገኙት ባትሞቱ እንኳ እንደው እንደናንተ አስተሳሰብ ሆኖ ጂሃድ ላይ ሳይወጣ ቀርቶ የሰው ልጅ ኑሮ ከሚያገኘው እድሉን አግኝቶ በዛ ሰበብ ቢሞት በዛ ሰበብ ቢገደል የበለጠ ነው ይላል። ولئن قتلتم في سبيل الله ም ይሁን أو متم لمغفرة من الله ورحمة፣ ኸይርን ይዞ ከሆነ የሰው ልጅ ሳይወጣ ሊሞት ይችላል። ወጥቶ በተለያየ ምክንያት ሰፈር ላይ ሊሆን ይችላል፣ ጂሃድ ላይ ሊሆን ይችላል። على سبيل الحق እስከሆነ ድረስ ግን ከማንኛውም እዚህ ኑሮ ከሚገኘውም የበለጠ ሊሆን የሚችለው ምንድን ነው? በዛ ሰበብ ከአላህ የሚገኘው ምህረት መግፊራና ከአላህ የሚገኘው ረሕማ፣ ያው ረሕመቱላህ አላህ መግፊራ ሰጥቶ ጀነት ማስገባቱ ነው ረሕመት ነው የምንለው እንጂ እንደ ዱንያ ሰዎች የተጎዳ ሲያይ መንሰፍሰፍ كذلك የኛ ማዘን የምንለው ነገር አይደለም። خالق السماوات والأرض ለሰው ልጅ ረሒመሁ አዘነለት የአላህን ረሕማ አገኘ ማለት ከሚፈራው ነገር ከአደጋ ነፃ ሆኖ የሚፈልገውን ነገር ስኬታማ ሲሆን የአላህን ረሕማ አግኝቷል ይባላል። እና ይሄን ካለ በኋላ ደግሞ ምን አለ?
ولئن متم أو قتلتم لإلى الله تحشرون።
ትልቁ ነገር ደግሞ ولئن متم ወላሂ በዒዜ በጀላሌ ምዬ እናገራለሁ ይላል አላህ። خالق السماوات والأرض ሳይምል ቢነግረን የሚታመን የሆነ ጌታ ነው። كذلك ነቢያቶች ሳይምሉም ቢናገሩ ታማኝ ማዕሱሞች ናቸው። የሰው ልጅ ግን እንደው በሰው እንደመሆኑ ተምሎ የተነገረውንና ሳይማል የተነገረውን የሚሰጠው ትኩረት እኩል አይደለም። ተምሎ የተነገረውን የመቀበል ባህሪ ስላለው ያቺ ይችላሚቱ موطئة للقسم ትባላለችና ولئن متم ቅርአቱ ولئن متم ولئن متم አለ። ማቀብሉም ላይ كذلك ولئن قتلتم في سبيل الله أو متم أو متم በሁለቱም ቅርአት አለ። من مات يموت من باب الأول ነው ከተባለ متم ይመጣል። مات يمات ተብሎ እንደነ خاف يخاف ከሆነ فعل ስለሆነ متم፣ ሁለቱም ቅርአት ሶሒህ ናቸው። ሁለቱም من السبعة ናቸው። ደግሞ በሁለቱም ምዕራቱ ይቻላል። እና ولئن متم እናንተ ብትሞቱም፣ ብትሞቱም ማለት በተለያየ አሳብ ታማችሁ አደጋ ደርሶባችሁ በተለያየ ምክንያትም ሕይወታችሁ ይለፍ ጀሰድና ሩህ ትነጣጠልም፣ أو قتلتم ወይም በጂሃድ ምክንያት ወጥታችሁ በጠላት እጅ ሙቱ፣ لإلى الله تحشرون። የውመል ቂያማ የሰው ልጅ ማለት የስራውን ውጤት ሊቀበል የሚችለው ወደ ከማን ነው? ከአላህ ነው። لإلى الله ማለት ያ محل الفوز የምንለው محل العقاب የምንለው የመሕሸር ቦታ ነው እንጂ የአላህ ቦታ ሙቶም ተገሎም እዛ አላህ ጋር ይሰበሰባል ማለት ቦታ ኑሮት እዛ ያገኘዋል ማለት አይደለም። ግን ተገደሉም በጠላት እጅም ሙቱ በተለያየ ምክንያት እሺ የሰው እጅ ሳይደርስባችሁ ቀርቶ በተለያየ ምክንያት ታማችሁም ይሁን ድንገት የሆነ አፈተን ሰማዊ አጋጥሟችሁም ብትሞቱ የውመል ቂያማ መቅረቢያው ማለት የውመል ቂያማ የሰው ልጅ የስራውን ውጤት ኸይረን ወሸራ የሚያገኘው ከማን ነው? ከአላህ ብቻ እንጂ ወደ ሌላ የሚቀረብበት ጌታ የለም ነው የሚለን። ስለዚህ ምን ይዤ ልቅረብ፣ እንዴት ሁኜ ይችን ሀገር ልሻገራት የሰው ልጅ ሀሳብ ነው የሚሆነው። አሁን ለሌሎች ጌቶች ብለው ቢገደሉላቸው ወይም ከአላህ ውጭ ያሉን ጌቶች ጌታ ናቸው ብለው አምነው ቢሞቱ እነዛ ጌቶች የውመል ቂያማ በሰሩት ኸይር የሚከፍሏቸው ጥሩ ውጤት ጀነትን ይመስል ወይም የእነሱን ትእዛዝ ስላላከበሩ የሚቀጡበት ጀሃነም የላቸውም አይደለም። ግን በጂሃዲም ሙቱ ከዛሊከ በተለያየ بسبب من الأسباب ሙቱ የውመል ቂያማ የስራችሁን ውጤት የምታገኙ ከማንና ከማን ብቻ ነው? ከአላህ ብቻ ነው። ስለዚህ የሰው ልጅ እንዴት ሁኜ ሞትን መጠበቅ አለብኝ? ጂሃድ አይውጣ፣ ግን ሞት አይቀርምና ያን ሞት በምን አይነት መልኩ ሆኖ መጠበቅ ነው ያለበት? ለምን ከሞተ በኋላ ተቀስቅሶ አላህ ስለሆነ ያንን የሚከፍለው ማለት ነው። ኢለላህ ሲባል ከአላህ ጋር ያው መሕሸር አለ። እያንዳንዱ ሰው ኸይረን ወሸራ የስራውን ውጤት የሚያገኝበት ሐሽር ነሽር የምንለው የዛን ሰዓት ከፋው አላህ ብቻ የምትሰበሰቡት የሚሰበስባቸው ከያላችሁበት ቀስቅሶ የሚያቀርባቸው አላህ እንጂ ሌላ ቀስቅሰው የሚያቀርቡ የለም። የሚገርም ነው። የሰው ልጅ አቅል ሲበላሽ ሰውን ያህል ትልቅ ክብር አቅሉን ሲጠቀም ሰውን ያህል ፍጡር አለ ማለት አይቻልም። ወልዩም ነቢዩም ከሰው ልጅ ውስጥ ስለሆነ የሚገኘው ማለት ነው። ሲበላሽ ደግሞ እንደ ሰው ልጅ የሚበላሽ የለም። በራሱ አበጃጅቶ ጠራርቦ ቀባብቶ ምን ብሎ ነገ እኮ በስብሶ ለሚቀረው ማለት ነው። የእሱን ያህል እንኳ ክብር የሌለውን ጌታ ነው ብሎ ሊያመልከው ይፈልጋል። ሀታ ከሱ የተሻለ እንኳ አቅም የለውም እኮ ማለት ነው። መጀመሪያ እንደዛ እንደው ውበት ነው እንኳ ከተባለ በወርቁም ይሁን በሌላ ቅባቶች አብረቅርቀውም ያ ጥሩ መልክ ነው ውበት ነው ከተባለ ውበት የሰጠው ማን ነው? ራሱ ሰውየው እኮ ነው አይደለም? እሺ አልፎ ተርፎ ለማውጣት ለማስገባት ማንን ይከጅላል? ሰውን ይከጅላል እኮ። ጠላት መጥቶ ቢፈላልጠው ሰው ዘበኛ ካልቀጠሩለት ከመሰረቅ እንኳን ሊድን አይችልም እኮ፣ ይሰረቃል። ሰው የሚጠብቀው እንዴት ጌታ ነው ሊለው ይችለዋል? ቢያንስ ከሱ የተሻለ ሆኖ እኮ ይህን ያደርጋል ሊለው የሚገባ መሆን ነበረበት። እሺ ከሱ እንለፍና ሌሎች መክሉቃቶችንም ወስደን ዒሳን የሚበሉ፣ ዑዘይርን የሚበሉ፣ ጅብሪልን የሚበሉ እንደነሱ ሙሕታጅ የሆነ መክሉቅ ነው። እንደነሱ የሚበላ የሚጠጣ፣ ከዛም አልፎ ከሰው ልጅ ደግሞ የሚገኙት ነገራቶች ሁሉ ይታወቃሉ። ከበላ ከጠጣ በኋላ ማለት ነው። መሰሉን እንደሱ ዶኢፍ የሆነውን ጌታ ነው። እሺ እነዚህ ጌቶችስ እነዛ ጉዑዞቹ የሚሆኑ ይንቀሳቀሳሉ የሚሏቸው ደግሞ ተነስተው የውመል ቂያማ ጀነትን ይሰጣሉ አላቸው፣ ጀሀነምን ሰርተዋል ብለው መቼም ማመን እንደ ሰው አቅል የሚሄድ ጉዳይ አይደለም። ምን ነፍዓቸው ምንድን ነው ነው የሚለው አላህ። ግን በጂሃድ የሚሙት የሰው ልጅ አላህን አምኖ ለአላህ ተገዥ ሆኖ ኢባዳውን ይዞ ከጂሃድ ውጭ ባለ ነገር በሌላ የሚሙት የሚቀርበው ጀዛኡን የሚያገኘው የውመል ቂያማ ከማን ነው? ከአላህ ነው። ولئن متم أو قتلتم لإلى الله تحشرون لا إلى غيره፣ ወደ ሌላ ማዕቡድ ልትቀርቡ አትችሉም። ጭራሽ የማይቀሰቀሱም ሌሎች ጌቶች ናቸው ተብሎ የሚመለኩ አምልኩንም ብለው ከሆነ እንደ ፊርዓውን ያሉት አምላኪውም ተመላኪውም አብሮ ጀሃነም ይገባል። አምልኩን ሳይሉ ግን አላህን ብቻ ተገዙ እያሉ እንደ ዒሳ እንደ ዑዘይር ያሉት ደግሞ አላህን ፈሪዎች ከሆኑ ያው ተቀስቅሰው እነሱ መጀመሪያውንም በዚህ ወንጀል ላይ እጃቸው የለባቸውም من أهل الجنة ሲሆኑ፣ ሌሎች ጉዕዛኖች ደግሞ መቀስቀስም إهانة لعبادهم كذلك አብረው ጀሃነም ይገባሉ ያሉም አሉ። እንደ ፀሐይ እንደ ጨረቃ ያሉትን ቢያመልኳቸው እንኳን እነሱ ወንጀለኛ አልነበሩም። من العاقلين አይደሉም። አቅል የተሰጣቸው ተጠያቂ አይደሉም። ولكن إهانة لعبيدهم እነሱን ሲያመልኩ ለነበሩ ሰዎች ለማዋረድ አብረው እዛው ጀሃነም ይገባሉ ነው የተባሉት ቢነሱ እንኳ። አላህ ግን ዛፉንም ድንጋዩንም ሌሎችን ነገሮች ለሰው ልጅ መገልገያ ፈጥሯቸዋል። አሁን እንገለገልባቸዋለን። ተሰነጣጥቀው ሲቃጠሉ አመድ ይሆናሉ። ሲበሰብሱም በስብሰው የሚቀሩ እንጂ ሀታ ለፍርድ እንኳ የሚቀርቡ ጉዳዮች አይደሉም። እሺ።
فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين.
فبما رحمة من الله، فبرحمة من الله ما صلة ናት፣ ለተእኪድ የገባች ናት። ከአላህ በሆነ ረሕማ፣ فبرحمة من الله ይሄ ከአላህ ነው እንጂ حسن الخلق ትልቅ ሀብት ነው። የሰው ልጅ ሂሳብ የሚያወራርደው፣ የሚደምረው፣ የሚቀንሰው كذلك አለይ ብሎ የሚያምነው ይሄ የሚታየውን የሚቆጥረውን በአይን የሚታየውን በእጅ የሚዳሰሰውን ሀብት ነው። ግን حسن الخلق መሰጠት ደግሞ ይሄ ለስላሳ የሙእሚን ባህሪ መያዝ ራሱ ከአላህ የሚሰጥ ትልቅ ሀብት ነው። ሰውየው ስለፈለገ ሊያገኘው የሚችል አይደለም። ይሄ ሁሉቅ የሚባል ነገር አላህም ረሱሉን ከመደህበት አንዱ وإنك لعلى خلق عظيم፣ ይሄ حسن الخلق የሚባለውን ስነ መግባር የሚባለውን ጥሩ ስነ መግባርን ልክ እንደው ተቆጣጥረኸዋል ከታይ እንደ መቀመጫ አድርገህ አንተ ከላይ ዘልቀሃል ከዛ በላይ ነህ ብሎ ገልጿቸዋልና ከአላህ በሆነ ረሕመት እኔ ላንተ በመስጠቴ ጥሩ ጸባይ لنت لهم ለስላሳ ሆንክላቸው። በዛ በኡሑድ ጊዜና ረሱል عليه الصلاة والسلام ከዚህ እንዳትነቃነቁ ብለው አስቀምጠው የነበረውን ዋና ቁልፍ ያሉትን ቦታ ለቀው ነው ያ ሁሉ አደጋ ያደረሰው። ያው ሆኖ ግን ረሱሉን አላህ خالق السماوات والأرض ለስላሳ የሆነ ምቹ የሆነ ባህሪ ስለሰጣቸው ያ ባህሪ ከየት ተገኘ? ያ ሁሉ ችግር ደርሶ እንደ ሌላ እንደ ጦር አዘማቾች እንደ ሌላ ቢሆን ማን ይረሸን ማን ይቆረጥ እያለ ሌላ ውሳኔ ነበር ሊያራምድ የሚችለው እንጂ እንደዛ በዝነት በርህራሄ ልክ ልጆቿን አታ እናት ልጆቿን ስታገኝ አቅፋ ስማ አብሽሩ እንደምትለው ሁላ ሊሆንላቸው አይችልም ነበር። ግን ረሱል እንደዛ ነውና የሆኑት። فبما رحمة من الله ከኔ በሆነው ረሕመት لنت لهم፣ ሊን የሆነ ነገር ለዟሂር እናየዋለን። ይሄ ሁሉቅ ሊን የማይኮሰኩስ አለ አይደለም፣ እንደ ሐር የሚለሰልስ የረሱሉ ጸባይ ልክ እንደዛ ነው። እንዲህ እንደ ማቁ እንደ ሌላው የሚኮሰኩሱ አይደሉም። ግን ولو كنت አደለህም እንጂ አንተ ብትሆን ኑሮ فظا ይላቸዋል። سيء الخلق ጸባይህ የማይመች ግርጭርጭ መጥፎ ጸባይ የተላበስክ ሰው ብትሆን፣ غليظ القلب ቀልበ ደረቅ ለሰው የማያዝን ብትሆን ኑሮ لانفضوا من حولك ተበትነው አይ መልሰንም ወደ እሱ ብንሄድ እንዲህ ትእዛዙን ሳናከብር ቀርተን እንዲህ አይነት ሽንፈት አደጋ ደርሶ አያስቀምጠንም በሚል ተበትነው ይቀሩ ነበር። ግን የረሱሉን ዓለይሂ ሰላቱ ወሰላም ባህሪ የረሱሉን ሁሉቅ ስለሚያውቁ ሁላቸውም ተመልሰው ኢለየ ኢባደላህ ኑ ሲሏቸው ካለምንም መጨነቅ ካለምንም ፍርሃት ዙሪያውን ተሰብስበው ረሱሉን አጅበው ያው እንደገና መልሰው ዲን ለማድረግም በቅተዋል። ይህ ጸባይ ከየት ተገኘ ከተባለ ከማን ነው? ከአላህ ነው። فبرحمة من الله አለ እኮ። እንዲህ አይነት حسن الخلق መሰጠት خالق السماوات والأرض ሲያድለው ብቻ ነው። እና حسن الخلق የሌለው ሰው ደግሞ በጂሃድ ላይ ብቻ አይደለም፣ በሌላውም ቀን በዙሪያው ሰዎችን ማሰባሰብ አይችልም። ሁሉቅ የሌለው ሰው አይደለም ሌላውን ባዕድ የሆነውን ሰብስቦ ምን ብሎ ለአንድ ዓላማ ማብቃት ይቅርና ቤተሰቡን እንኳ ሰብስቦ መያዝ አይችልም። حسن الخلق ሲሆን ልጆች፣ ሚስቶች፣ كذلك ሌላው ጎረቤት፣ አንዳንዱ ሰው በቃ ባይነጠሉት ደስታቸው ነው። አብሮ ለመኖር፣ አብሮ ለመቀመጥ፣ አብሮ ለመዋል፣ አብሮ ለማደር በጣም ፍቅሩ ይዛቸዋል። ይሄ የ حسن الخلق ውጤት ነው። ለይህ ብቻ አይደለም፣ አስተምሮም ምን ብሎ በኹሉቅ ይዞ ብዙ ነገር ማፍራትም ይችላል። ጸባይ የሌለው ሰው ግን አንዱ ሲያጠፋ አንዱን ሲበትነው፣ አንዱን አለይህ ሲል፣ አንዱን አላቀርብም ሲል፣ አንዱን እርምጃ ሲወስድ ተበትኖ ብቻውን ነው የሚቀረውና ለዛ ለጂሃድ ብቻ ሳይሆን የረሱል ዓለይሂ ሰላቱ ወሰላም ጸባይ በሌላውም ጊዜ ያን ሁሉ ሶሃባ አሰባስበው ለትልቅ ዓላማ ለትልቅ ስኬት አብቅተዋቸዋል። إلى الآن ዲነል ኢስላም እኛ ጋር ሊደርስ የበቃውም በዛ ነው። እና ይኸውም ሁኖ ምን አለ? فاعف عنهم፣ አንተም በተመለከተ ያስቀየሙህ፣ አንተም በተመለከተ ያጠፉት ነገር ካለ ይቅርታ አድርግላቸው አለ። አላህ ሶሃበተል ኪራምንና ረሱልን እያስታረቃቸው ነው። በዚህ ወሕይ አውርዶ ማለት ነው። እሱ መጀመሪያውም ለስላሳ ቀርበዋል። አሁንም ማቅረብ ብቻ ሳይሆን እንዲያው ውስጡን አምቀህ በውስጥ ይዘህ ቂም መቀመጥ ሳይሆን በቃ فاعف عنهم ለእኔ ለአላህ ስል ትቼላችኋለሁ፣ አውፍ ብያለሁ። ውስጥ ያለውን ቅሬታ አውጥተህ ጣል። ይሄ ብቻ ነው እንዴ? ደግሞ አንተም በተመለከተ አንተም ባስቀየሙበት የራስህን ጃኒብ ይቅርታ አድርግላቸውና የኔንም አምር ከልፈዋል። በእኔ ጃኒብ ያለውን ደግሞ واستغفر لهم ማራቸው ብለህ እኔን ለምነኝ። የሚገርም እኮ ነው። አንተ ይቅር ከታረክ ትቻቸዋለሁ ማለት እኮ خالق السماوات والأرض መጀመሪያውን ረሱሉን ይቅርታ አድርግ እያለ በእኔ ጃኒብ ያለውን ደግሞ አንተ ጠይቀኝና ልማራቸው። ይሄ የረሱልና ዓለይሂ ሰላቱ ወሰላም ሸረፍ ሲያሳይ ነው እንጂ እኔም ትቻለሁ አንተም ተውላቸው ነው እኮ ነገሩ የሚሆነው አይደል? በአጭር እዛው ይቀር ነበር። አንተ እስቲ ያ ረብ ማራቸው ብለህ ደግሞ ጠይቀኝና ልማራቸው ይላል። ወስተግፊር ለሁም፣ እስትግፋሩ ከማን ነው? ከአላህ እኮ ነው አይደል? እስተግፊር ያ ረብ ይቅርታ አድርግላቸው በዛ አትያዛቸው ብለህ ጠይቀኝ። በሌላውም አያት ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما ብሎ እኮ ነው አላህ የረሱሉን ክብር የሚያሳይ። እነዛ ሰዎች ሲያጠፉ ወደ አንተ መጥተው እኔን ይቅርታ ጠይቀው አንተም ደግሞ ያ ረብ ማራቸው ብትል ኑሮ لوجدوا الله توابا رحيما እምራቸው ነበር ይላል። ስለዚህ አላህ ለነቢያቶች ከዛሊከ ለነቢያቶች ተከታይ ለሶሓቦች ከዛ ወዲህ ላሉ ዓሪፎች ምን ያህል ክብር አላህ እንደሰጠ እንጂ ሐቂቃ ነቢይም ይሁን ወልይም ደግሞ ከአላህ ጃኒብ የሆነውን ምሬሃለሁ፣ አንስቼልሃለሁ፣ እንዲህ አድርጌሃለሁ ማለት በፍጹም አይችልም። ወንጀልን መማር ነቢይም ወልይም ስለማይችል ነቢይም ይሁን ወልይ የሚችለው ነገር ቢኖር ምንድነው? ያ ረብ ማራቸው ብሎ ከአላህ መግፊራ ከአላህ ይቅርታ መጠየቅ ነውና ወስተግፊር ለሁም። አሁን ሁለቱም ተሳካ።
አንደኛ ከአንተ በኩል ያለውን ጃኒብ አንተንም አስቀይመዋል፣ ያንተንም አምር ከልፈዋል። በነገራችን ላይ የረሱሉን አምር መክለፍ ማለት ያው የአላህን አምር መክለፍ ነው፣ የተያያዘ ነው። እንደው ግላዊም እንኳ ቢሆን ይቅርታ አድርግላቸው፣ እኔንም ማራቸው ብለህ ደግሞ መግፊራ ከእኔም ጠይቅላቸው። አልፎ አሁንም ደግሞ وشاورهم في الأمر እንደገና ሰብስበህም አወያያቸው ይላል አላህ። ለወደፊቱ በዛም ኡሑድ ላይ በነበረውም ወደፊትም በሚካሄደው في أمر الجهاد የሚሆን በሌላውም ሹራ በጣም አስፈላጊ መሆኑን وأمرهم شورى بينهم እንዳለው በሌላው አያት፣ እዚህም አያት ላይ ምን አለ? وشاورهم في الأمر፣ በማንኛውም ነገር አወያያቸው፣ ሶሃበተል ኪራምን ሰብስበህ የእያንዳንዳቸውን ረእይ ሰብስብ ይላል። የፈለገው ሶሃባ የፈለገው ያህል ንጡቅ አይምሮ አለው ቢባል ከረሱል ዓለይሂ ሰላቱ ወሰላም አይምሮ በላይ በሳል ሆኖ ሊያመጣ የሚችለው ረእይ አልነበረም። ግን የሌሎች የሶሃበቱል ኪራም ረእያቸው ከረሱሉ ረእይ አመለካከት ሐሳብ በታች ቢሆንም ሹራ ግን فيه سر عظيم ትልቅ በረከት አለውና አወያይ ነው። ከዛ ወዲህ ያለው ሰው እኮ ቢያወያይ ከሱ በላይ የማሰብ አቅም ያለው ሰው ይኖራል። እንደሱ የሆነ ሊሆን ይችላል። ዞሮ ዞሮ ማወያየት ምን ያህል አስፈላጊ እንደሆነ ሀታ ነገሩ ጥሩ ነው ብሎ እንኳ ቢያይ ጥሩ ነው ብያለሁና ይሄን ፈጽሞ አይደለም። አንድ አሚር ነኝ የሚል ሰው፣ አንድ መሪ ነኝ የሚል ሰው ሊያደርግ የሚገባው ነገር በቃ ሁሉንም ይሰበስባል። የሁሉንም ራእይ ካሰባሰበ በኋላ አስላህ ነው ያለውን ጨምቆ በዚህ እንሂድ ይላል። ያ ተጢበን ሊቁሉብህም የሚሰሩትም ሰዎች ደስተኛ ሆነው የነገሩ የዛ የሚባለው ነገር ባለቤት ሆነዋል፣ ተወያይተዋል፣ ተማክረዋል። ምንም ሳይከብዳቸው ይሰራሉ። ግን ፈኢዛ አዘምት ተወያይተህ ተመካክረህ አንድ ነገር እፈጽማለሁ ብለህ ወደ ተግባር ስትገባ ግን ፈተወከል አለላህ በእኔ ተመካ እንጂ መክሬያለሁ ሁሉም አምኖበታል ብለህ ወደዛ ወደ ሹራው ወደ ውይይቱ አይደለም እዕቲማድ ልኮን የሚገባው ነው። ሐቂቃ የማወያየቱ አስባብ ነው። የሰው ልጅ ጤናውን ለማግኘት የተለያዩ አስባቦች አሉ። ለመኖር የተለያዩ አስባቦች አሉ። ለመውለድ ከዛሊከ ማግባት አስባቦች የምንላቸው አለ። ሐቂቃውን ግን ስኬታማ ለመሆን መመካት ያለበት በማን ነው? በአላህ እንጂ ስላገባሁ ወልድ ያለሁ፣ ስለነገድኩኝ አተርፋለሁ፣ ስለተማርኩ በቃ አውቃለሁ፣ ስላረስኩኝ አመርታለሁ ሊል አይገባም። ተወኩል አስባብን አይነፈይም። አስባብን ስለተጠቀመ አንድ ሰው ደግሞ ተወኩሉ ላልተዋል ሊባል አይችልም። አረሰ፣ ተማረ፣ ነገዴና ይህ ሰው ተወኩል የለውም ብለን ልንለው አንችልም። አስባብን ይጠቀማል። ከተወኩል ውጭ ሆኗል የሚባለው ግን በዛ በአስባቡ እውቀቴ ካለ፣ መሳሪያ ካለ፣ ዘመዶቼ ካለ፣ እከሌ ካለ ብሎ ሚአ ቢሚአ የሚመካው በዛ በአስባብ ላይ ከሆነ ይህ ሰው ተወኩል ለቋል ነው። ግን እነዚህ አላህ ሰበብ አድርጓቸዋል። አላህ ይህን ነገር ትጠቀምበታለህ ካለኝ ይጠቀማለሁ። አላህ ደግሞ ተጠቀም እስካላለ ድረስ ልጠቀምበት አልችልም ብሎ ተወኩሉን አላህ ጋር አድርጎ ሰበቦችን መጠቀም ምንም ይሄ እኮ ሹራው መወያየቱ ተጥቢያን ሊቁሉቢም ሰበብ ነበር አይደለም። ወደ ምሩ ግን ሲገባ ፈተወከል አለላህ ለምን ኢነላህ ሱብሓነሁ ወተዓላ ዩሒቡል ሙተወኪሊን ረሱሎችን ብቻ አይደለም ማንኛውንም በእኔ የሚመካን ሰው እወዳለሁ፣ የተመካበትን ነገር አሳካለታለሁ፣ ያን ውጤታማ ይሆናል። ፊ ዱንያ ወልአኺራ የአላህን መሐባ አግኝተዋል ማለት አላህ ለጥሩ ነገር ያበቃቸዋል ማለት ነው። ሙተወኪል ነው። ሙተወኪሉን አላህ ከወደዳቸው ለነሱ ፊ ዱንያ ወልአኺራ ጠቃሚውን ነገር አላህ ያረግላቸዋል፣ ስኬታማም ይሆናሉ ደግሞ። ስለዚህ ተወኩል አለላህ ትልቅ ወአለላሂ ፈልየተወከል ሙእሚኑን እያለ ወደፊት የሚያመጣዋልና ሙእሚን ሊመካ የሚገባው ሊተማመን የሚገባው በኻሊቀ ሰማዋት ወልአርድ ብቻ እንጂ በጣም ቅርብ ጓደኛ ስላለው አብሽር ከጎንህ ነኝ ስላለው ብቻ ወይም አስባቦች ተሟልተውለት ትጥቁ በደንብ ስለሰመረለት የተለያየ ነገር ሁሉ ስለተሳካለት ያን የሚፈልገውን ነገር አሳካለሁ ብሎ ወደ አስባብ ከሆነ ቀልቡ መይል የሚሆነው በጭራሽ ስኬታማ ሊሆን አይችልም። እነዛ አስባብ የሆኑ ነገራቶች ሁሉ እያሉ ግን ነገሮችን ለማሳካት ሙእሚን የሚመካው በአላህና በአላህ ብቻ ነው። አንተም በእኔ ተመካ እንጂ በሹራው እንዳትተማመን። ሹራው መወያየቱ አስፈላጊ ነው። ቁርጡ ላይ ስትደርስ ግን ተወኩሉህ በእኔና በእኔ ብቻ ይሁን አለ። ይህን ካለ በኋላ ምን አለ?
إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من بعده وعلى الله فليتوكل المؤمنون.
إن ينصركم الله በድር ላይ አሁን እንደረዳን የአላህ እርዳታ ከእናንተ ጋር ከሆነ፣ አላህ ነገሮች ስኬታማ እንድትሆኑ፣ በጂሃዱ ጊዜ ድል እንዲታረጉ፣ በሌላውም ጊዜ እናንተ ውጤታማ እንድትሆኑ የአላህ እርዳታ ከእናንተ ጋር ካለ فلا غالب لكم አለኩም። ማን ያሸንፋል? የፈለገውን ያህል በመሳሪያ ትጥቅ እስከ አፍንጫው ያለው ቢሆን፣ በቁጥር ቢበዛ፣ የአላህ እርዳታ እስካለ ድረስ فلا غالب لكم፣ ማንም ሊያሸንፋችሁ፣ ማንም እናንተን ድል ሊያደርግ አይችልም፣ አይበቃም ይላል። ግን وإن يخذلكم፣ አላህ ደግሞ እርዳታውን ከእናንተ ላይ ካነሳባችሁ፣ መርዳቱን አላህ ከተወው፣ እናንተ ለድል እንድትበቁ የእኔ ውሳኔ ከሌለበትና እኔ ለድል እንድትበቁ ካላረኳችሁ فمن ذا الذي ينصركم من بعده من بعد إخذاله፣ አላህ እናንተ ከተዋችሁ በኋላ፣ አላህ እርዳታውን ከእናንተ ካቆመ በኋላ ማን ነው እስኪ ሊረዳችሁ የሚችለው ይላል አላህ። ማን አለ? ማንም የለም። የአላህ እርዳታ نصر من الله ካልመጣ በመሳሪያ ብዛት፣ በሰው ቁጥር ብዛት፣ በተለያየ የተለያዩ መንግስታቶች፣ የተለያዩ አቅም ያላቸው ሀብታሞች ከጎን ስለቆሙ ብቻ ድል ማድረግ ስኬታማ መሆን በፍጹም አይችልም። ስለዚህ ኡሑድ ላይ አላህ ነስሩን ለተለያየ ነገር ተወው፣ ያ ነገር ተከሰተ። ኡሑድ ላይ። በድር ላይ ደግሞ ቁጥራቸው ትንሽ ሆኖ፣ የያዙት መሳሪያ ይህ ግባ የማይባል ሆኖ፣ ከዛ በኩል ያሉት ደግሞ ተዘጋጅተውበት ብዙ ትጥቅ ይዘው ፈረሱ ግመሉ እያለ መሳሪያው እያለ ዲሉ የማን ሆነ? የሙእሚኖች። እና ዲልም ስናገኝ አልሐምዱሊላህ በአላህ ነው። ሁለተኛ ደግሞ ዲል በሚነሳበት ጊዜ ሰው ልጅ ካላገኘ ደግሞ ራሱን ማየት፣ ወደፊትም እንደሚነግረን ምንድን ነው ያጠፋሁት ተኻሊቀ ሰማዋት ወልአርድ እኔ ዲል እንዲያረግ ስለ መሻአው ስለሌለ እንጂ ይሄ የሌላ ችግር አይደለም። ዲሉ እነዛኞቹ አቅም ስላላቸው ሳይሆን የአላህ እርዳታ ከኔ ጋር ስለሌለ ነው ማለት ካልሆነ በስተቀር አስባቦችን ማብዛት አይገባም ነው። የአላህ እርዳታ ደግሞ ከጎኑ እንዳይሆን የሚያደርጉም የራሱ ሰበቦች ስለሚኖሩ ማለት ነው። وإن يخذلكم خذلان ብሎ ማለት عدم النصر ነው። ይህን ነስሩን አላህ ከተወው፣ እናንተ እንድትረዱ ካላደረገ فمن ذا الذي ينصركم من بعده፣ ከዚህ በኋላ من بعد ከአላህ ውጭ ማን ሊረዳችሁ የሚችል من بعد خذلانه አለ? من بعد الله لا أحد፣ ማንም የለም። ይህን ካለ በኋላ وعلى الله فليتوكل المؤمنون፣ فليتوكل المؤمنون على الله ነበር ተርኪቡ የሚሄደው። ጃር መጅሩሩ فليتوكل ባለው ላይ እንትን ይላል፣ እሱን ይፈልግ ነበር። ግን ጃር መጅሩሩ ተቀደመ ለሐስር፣ በአላህና በአላህ ብቻ فليتوكل المؤمنون፣ ሙእሚኖች ሐቂቀተ ተወኩል ማለት ሁሉን ነገር እናገኛለን፣ ሁሉ ነገር ይሳካል ብለው ሙእሚኖች ሊያምኑ የሚገባው በማንና በማን ብቻ ነው? በአላህና በአላህ ብቻ ነው። ከዛ ውጭ ያሉ ብዙ አስባቦች አሉ። ሐቂቀት ተወኩል በወልይ አይመካም። ሐቂቀት ተወኩል በነቢይ አይመካም። ሐቂቀተ ተወኩል በመላኢካ አንመካም። መላኢካውም ወልዩም ነቢዩም ሊረዳ የሚችለው ማን እርዳ ሲለው ነው? ኻሊቀ ሰማዋት ወልአርድ እርዳ ሲለው ብቻ እኮ ነው። ስለዚህ ሐቂቀተ ተወኩል ያች ተእሲሯ ነስር የምትባል ስኬት የምትባል የምትገኘው ከማን ብቻ ነው ብሎ ነው ሙእሚን የሚያምነው? ከአላህ ብቻ ነው። ቅድም እንዳልነው አስባቦቹ ሞልተዋል። ልጅ ለማግኘት ማግባት ሰበብ ነው። ምንም ሳያገባ መቼም የፈለገውን ያህል ለይለን ወነሃራ ዱዓ አድርጎ ሌላ ተአምር ካልሆነ በስተቀር ልጅ ያገኛለሁ አይልም። በማግባቱ ብቻ ግን በቃ ልጅ ያገኛለሁ አይልም። ያገባው ሁሉ ልጅ ቢያገኝ ኖሮማ ስንት ባልተቸገረ ነበር አይደለም። ብር ስላለው ብቻ ደስተኛ ሊሆን አይችልም። ስንት ሀብታም ሁሉ ደስተኛ ይሆን ነበር። እንዲያውም አንዳንድ ጊዜ ይጠቅማል ያሉት ነገር ለሌላ አደጋ አጋልጦ በዛ ይጠቅማል ባለው ነገር ሊጎዳም ይችላል። ልጅ ስላለው ብቻ የሰው ልጅ አይጠቀምም። አባት ስላለው ብቻ አይደለም፣ ወንድም ስላለው ብቻ አይደለም፣ ዘመድ ስላለው ብቻ አይደለም፣ መሳሪያ ስላለው አይደለም። እነዚህ ነገራቶች በተቃራኒ ሆነው በልጁ ስንት የተጎዳ፣ በአባቱ በዘመዱ በንብረቱ፣ በስልጣኑ የሚጎዳም አለ። እነዚህ ነገሮች ሁሉ በአጠቃላይ ግን ጠቃሚ ሊሆኑ የሚችሉት የማን ፈቃድ ሲኖር ነው? የ خالق السماوات والأرض ነውና ሙእሚን ሐቂቀተ ተወኩል፣ ይሄ አስባቡ እያለ ሐቂቀተ ተወኩል ነገራቶች ግን ይሆናሉ ብሎ መጠበቅ ያለበት በአላህና በአላህ ብቻ ነው። ካለመኖር ወደ መኖር ነገራቶችን የሚያደርግ ከአላህ በስተቀር ሌላ ማንም ስለሌለ ይለናል። ወላሁ ስብሓነሁ ወተዓላ አዕለም። በሰማነው የምንሰራ አላህ አድርገን፣ ቀቡል አላህ ይስጠን፣ ኸይሩን ሁሉ አላህ ያግራልን። ወላሁ ስብሓነሁ ወተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ማሻአላህ።
يا الله، الله، يا الله.